መፈንቅለ መንግስት ያሰቡት ጀነራሎች። ቀኑ ፀሐያማና ሞቃታማ ነው። የመንግስት ሰራተኞች ከስራ የመውጫ ሰዓታቸው ቢደርስም ሌተና ኮሎኔሉ ግን ለወትሮ አምሽቶ የመስራት ልምዱ ስለነበራቸው በቢሮአቸው ውስጥ ተቀምጠዋል። ከ2 ሰዓት በኋላ የቢሮአቸው ስልክ አቃጨለ። ደዋዩ የቅርብ ጓደኛቸው ነበር። በፍጥነት እፈልግሃለሁ የሚል መልእክት ተናግሮ ስልኩን ዘጋው። ቦታው ወታደሮች በሚያዘወትሩበት የመኮንኖች ክበብ ነው። ንግግሩ ስላጠራጠራቸው ሌተና ኮሎኔሉ ቢሮአቸውን ዘግተው ሲከንፉ በቀጠሮ ቦታ ደረሱ። ለምንድን ነው አጣድፈህ የጠራኸኝ ሲሉ ጓደኛቸውን ጠየቁት። የጓደኛቸው መልስ አስደንጋጭና አጭር ነበር። ነገ መፈንቅለ መንግስት ይደረጋል የሚል። ውድ የፈታ ዴሊ ቤተኞች፣ ይህ 12 ጀነራሎች በትዕዛዝ የተረሸኑበት፣ 18 ጀነራሎች የተገደሉበት፣ ሁለት ጀነራሎች ራሳቸውን ያጠፉበት፣ በሀገራት የአመፃ ታሪክ ብዙ የሀገሪቱ ከፍተኛ መኮንኖች የተሳተፉበት፣ ወታደሮች በወታደራዊ መንግስት ላይ ያደረጉት የመፈንቅለ መንግስት ሙከራ ታሪክ ነው።
እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው።
ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት ንግግራቸው ላይ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሰራ አድርገን ነው ተቋሞቻችንን የገነባነው ሲሉ ተሰምተዋል። ወታደር መሆን ከመፈንቅለ መንግስት ያድናል ማለታቸው ነውን? ወታደር መንግስት እስከ ሲቪሉ መንግስት ስለ መፈንቅለ መንግስት የተሻለ ይረዳል ለማለት ነው ወይስ ዛሬ ከምንነግራችሁ ታሪክ ትምህርት ወስደናል ነው የሚሉት? ለማንኛውም በሀገራችን ታሪክ ወታደራዊ በሆነ መንግስት ላይ ከፍተኛ ወታደሮች ስለሞከሩት መፈንቅለ መንግስትና እጅግ አሳዛኝ ስለሆነ ፍጻሜው ታሪክ እናጫውታችሁ። በመግቢያችን ላይ የጠቀስናቸውና መፈንቅለ መንግስት ነገ ይደረጋል የተባሉት ሌተና ኮሎኔል ፍስሐ ደስታ ናቸው። ኮሎኔሉ ይሄን መረጃ የሰሙት ግንቦት 7 ሲሆን መፈንቅለ መንግስቱ የታሰበው ለግንቦት 8 ነበር። ምክንያቱም በዕለቱ የሀገሪቱ መሪ ለስራ ጉብኝት ወደ ጀርመን ይበራሉ። መሪው አውሮፕላን ሊሳፈር ወደ ቦሌ ሲጓዙ በመከላከያ ሚኒስቴር ግቢ ውስጥ ከፍተኛ ጀነራሎች በህቡዕ ተሰብስበው ይጨቃጨቃሉ። የጭቅጭቃቸው መንስኤ ሶስት ሲሆን አንደኛው ቡድን መሪው የተሳፈሩበትን አውሮፕላን አየር ላይ እንዳለ መተን እናጋዩ ይላል። ምን አለበት፣ ሁሉ በእጁ ነው። ሁለተኛው ቡድን በመሪው ጦስ ሚስታቸውና ልጃቸው የአውሮፕላኑ ሰራተኞችስ ለምን ይሞታሉ እያለ ይሞግታል። ምክንያቱም ከመንግስቱ ጋር ሚስታቸው ውባንቺ፣ ልጃቸው ትምህርትና 70 ሲቪሎች አብረዋቸው ነበሩ። ሶስተኛው ቡድን የጦር ጀት እንላክና አውሮፕላናቸውን አስገድዶ ወደ ኤርትራ ይውሰዳቸው ይላል። ጀነራሎቹ በዚህ ሀሳብ መስማማት አቅቷቸው ሲጨቃጨቁ የጓድ መንግስቱ ኃይለማርያም አውሮፕላን ተነስቶ የኢትዮጵያን አየር ክልል ተሻገረ። ስለዚህ ጀነራሎቹ አውሮፕላን የማጋየቱን ሀሳብ ትተው ወደ ቀጣዩ እቅድ ተዛወሩ። መከላከያ ሚኒስቴር ግቢን መቆጣጠር፣ ቴሌቪዥንና ራዲዮ ጣቢያውን መያዝና መሰል ሀሳብ ነበራቸው። ከዚያ በፊት ግን ከወደ ኤርትራ የሚጠብቁት እንግዳ አለ። አስጨናቂው ቀን እንዲህ ነበር ያለፈው። ከኢትዮጵያ ሆቴል ትይዩ በዋናው የመከላከያ ህንፃ አንደኛ ፎቅ የጠቅላይ ኤታማዦር ሹም የመሰብሰቢያ አዳራሽ ይገኛል። ይህ አዳራሽ ፊቱን ለወርቃማው የብሔራዊ ባንክ የሰጠ ነው። በዚህ አዳራሽ 18 መፈንቅለ መንግስት አድራጊዎች ሴራ እየጎነጎኑ ነው። በአገሪቱ አንድም የቀረ ቱባ ጀነራል የለም። በኢትዮጵያ የመጀመሪያው አብዮታዊ ጀነራል ተወዳጁ ደርባባው አንደበታቸው የረጋው ጀነራል መርዕድን ጨምሮ የባህር ኃይል አዛዡ ሪር አድሚራል ተስፋዬ ብርሃኑ፣ የአየር ኃይል አዛዡ ጀነራል አማሃ፣ የምድር ጦር አዛዡ ጀነራል ኃይሉ፣ የፖሊስ ሰራዊት አዛዡ ጀነራል ወርቁ ሁሉ ይገኙበታል። ስለ ጀግንነታቸው ሳር ቅጠሉ የመሰከረላቸው እነ ጀነራል ፋንታ በላይ፣ እነ ጀነራል አበራ አበበ፣ እነ ጀነራል ደምሴ ቡልቶም አሉበት። ስለ እነዚህ ጀነራሎች የጦር ጀብድ እንኳን ወታደሮቻቸው አንዳንድ የሰሜን ተራሮችም አፍ አውጥተው ይናገራሉ። እርግጥ ነው ጀነራል ደምሴ ቡልቶ በአካል አምባሳደር ብሔራዊ አካባቢ አይሁኑ እንጂ በመንፈስ አብረዋቸው ናቸው። እርሳቸው አስመራ ትልቁን የቤት ስራ ሰርተው ጨርሰዋል። የአገሪቱ 2/3 ጦር በእርሳቸው ስር ነው ያለው። አሁንም ድረስ አስገራሚው ነገር ታዲያ የአስመራ ጦር መጀመሪያ በታቀደው መሰረት የመንጌ አውሮፕላን መመታቷን ነው የሚያውቀው። ይህንኑም በሬዲዮ አስነግረዋል። አስመራ ላይ የሚታወቀው መንግስቱ እንደሞቱ ነው። እነዚህ 18 የጦር አበጋዞች ግማሽ ሚሊዮን የሚጠጋውን የሀገሪቱን ሰራዊት ያዛሉ። ሁሉም በመፈንቅለ መንግስቱ ጉዳይ ላይ ተግባብተዋል። ይህ አዘናግቷቸው ይሆናል። ሰዎቹ በአንድ አዳራሽ ውስጥ በስብሰባ ተጠምደዋል። ስክነት የራቃቸው ጀነራል አበራ ብቻ ናቸው። እስራኤል ነው የተማሩት። የዘመቻ አዛዡ ጀነራል አበራ ወትሮም ችኩል ናቸው ይባላል። ቀልባቸው የሆነ ነገር ሳይነግራቸው አልቀረም። በስብሰባው መካከል ወጣ እያሉ ግቢውን ይቃኛሉ። በዚህ መሃል የታንክ ቃቃታ የሰሙ መሰላቸው። የመከላከያ አስተዳደር መምሪያ አዛዡን ጀነራል ኡመርን አስከትለው የመከላከያ ግቢ የባንዲራ መስቀያው ጋር ቆመው መከላከያ ቢሮ ውስጥ ያለውን ሰው በሙሉ ወደ ግቢው እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንጌን ፍጻሜም አበሰሩ። ሰራተኛው አጨበጨበ። የጊዜው ደህንነት ሚኒስትሩ ተስፋዬ ወልደ ስላሴ ሴራ ሸቷቸዋል። ባምቢስ ከሚገኘው የደህንነት ቢሮአቸው እየበረሩ ወደ ምኒልክ ቤተ መንግስት ነዱ። የመንጌን ልዩ ረዳት መንግስቱ ገመቹን ጠርተው አስቸኳይ ስብሰባ ጀመሩ። እነ ፍቅረ ስላሴ ወግደረስም አሉበት። እንዲያውም ሰብሳቢው እሳቸው ናቸው። መከላከያ ሚኒስትሩን ጀነራል ሀብተ ጊዮርጊስን ጠርተው ለመሆኑ በቢሮህ ምን እየተካሄደ እንደሆነ ታውቃለህ ብለው ጠየቁ። አረ በፍጹም አሉ ሚኒስትሩ። ሄደው እንዲያጣሩ ሐሳብ ቀረበ። በሄዱበት ይቀራሉ ያለ አልነበረም። ሚኒስትሩ ቁልቁል ወደ አምባሳደር በረሩ። ወደ ቢሮአቸው ገብተው ወጡ። ጀነራል ሀብተ ጊዮርጊስ ወትሮም ከጀነራል አበራ ጋር እስከዚህም ናቸው። አረ እንዲያውም አይንና ናጫ። ጀነራል አበራ የሆነ የቀፈፋቸው ነገር ያለ ይመስላል። ጀነራል መርዕድ ከሚመሩት ስብሰባ በየመሃሉ እየወጡ ኮሪደሩን፣ አካባቢውን ይቃኙና ይመለሳሉ። ድንገት ለቅኝት ደረጃውን ሲወርዱ፣ መከላከያ ሚኒስትሩ ደግሞ ደረጃውን ሲወጡ ተገጣጠሙ። ጀነራል አበራ በቅልጥፍና ሽጉጣቸውን አውጥተው መከላከያ ሚኒስትሩ ላይ አከታትለው ተኮሱ። በአስመራ ግዙፍ የሁለተኛው አብዮታዊ ሰራዊት አድራጊ ፈጣሪ ስመጥሩ ጀነራል ደምሴ ቡልቶ ናቸው። የመፈንቅለ መንግስቱ ሁነኛው ጠንሳሽ እሳቸው ናቸው። ምክትላቸውን ጠርተው ነገሩ ሁሉ መልክ መልክ መያዙን አረጋገጡ። ጀነራል ቁምላቸው በአራት አንቶኖቭ የታጨቁ 433 ልዩ ኮማንዶዎችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዟቸው። ጀነራል ቁምላቸው አገሪቱ አለኝ የምትላቸውን አየር ወለድ አባላት ዳይ ተንቀሳቀስ አሏቸው። በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልም። ሶቪየት ሰራሽ አንቶኖቭ ውስጥ እንዳሉ ድንገት ጀነራል ቁምላቸው ተነስተው ቆሙ። የሃሎ ሃሎ መነጋገሪያውን ረዳታቸው አቀበሏቸው። አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ። መንጌ ተገድሏል፣ ጦርነት አብቅቷል፣ እንኳን ደስ አላችሁ የሚል። እዚያ አንቶኖቭ ውስጥ ያለው ወታደር በሙሉ በታላቅ ፌሽታ አጨበጨበ። በዚያ አንቶኖቭ ውስጥ የነበሩት ሌተናል ኮሎኔል ካሳይ ታደሰ ለቢቢሲ አማርኛ እንደተናገሩት መንግስቱ ተገድሏል ሲባል መጀመሪያ ደነገጥኩ፣ ከዚያ ሁሉም ሲያጨበጭብ እኔም ማጨብጨብ ጀመርኩ ሲሉ የወቅቱን ድራማ ገልጸዋል። ሰማይ ላይ አንቶኖቭ ውስጥ ይህ ሲሆን የአስመራ ሬዲዮ በበኩሉ መንግስቱ መገደሉን አወጀ። ከአንድ ሰዓት ተኩል በረራ በኋላ ጀነራል ቁምላቸው ኮማንዶአቸውን ይዘው አዲስ አበባ ጦር ኃይሎች ልደታ አርሚ አቪዬሽን ገብተዋል። ግማሾቹን ኮማንዶች ደግሞ እዚያው ቦሌ አየር መንገድን እንዲቆጣጠሩ አድርገዋል። የዚህ ልዩ ኮማንዶ ተግባር ሬዲዮ ጣቢያውን መቆጣጠር፣ መከላከያ ሚኒስቴር ለሚገኙት መፈንቅለ መንግስት አድራጊዎች ደግሞ ከለላ መስጠት፣ ድንገት ለመንጌ አንገቴን እሰጣለሁ የሚል ኃይል ካለ አንገቱን እንደ ዶሮ መቀንጠስ ነው። የሚገርመው የአስመራ ሬዲዮ መንግስቱ ኃይለማርያም እስከ ወዲያኛው እንደተሰናበቱ ያወጀው ገና ረፋድ ላይ ነበር። በመሆኑም ጀነራል ቁምላቸው እስከ መጨረሻው የሚያውቁት መንግስቱ መገደሉን ነው። ሌተናል ኮሎኔል ካሳይም ይህንኑ ለቢቢሲ አረጋግጠዋል። መፈንቅለ መንግስቱን ለማቅናት ከአስመራ በጀነራል ቁምላቸው እየተመራ አዲስ አበባ ከገባው ኃይል ሌላ ከጦላይም አንድ ሻለቃ ተንቀሳቅሷል። ጀነራል ውበቱ ጸጋይ ከሴረኞቹ ጋር በስሱም ቢሆን ሳይመሳጠሩ አልቀሩ። አሁንም ድረስ በሕይወት አሉ፣ አሜሪካን ሀገር። ወደ አዲስ አበባ የሚላከውን ጦር አዘጋጅተው እሳቸው ከሰሜን ጦር የመጣ ልዑካን ቡድንን ተቀብለው እያነጋገሩ ነበር። ጦላይ ያለው ልዩ ኮማንዶ የቁልምጫ ስሙ ስፓርታ ይባላል። ሰሜን ኮሪያዎች ለከተማ ውጊያ፣ ለጨበጣ ፍልሚያ በልዩ ጥንቃቄ ያሰለጠኑት ጦር ነው። ጀነራል ውበቱ ጥርት ያለ መመሪያ ባይደርሳቸውም 150 የሚሆኑትን ምርጥ ምልምሎች በወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው። ፖስታ ቤት መገናኛ ሚኒስቴር አካባቢ በሚገኝ ሜዳ ላይ ሆነው ትዕዛዝ እንዲጠባበቁ ተደረጉ። ይህ ሁሉ ሲሆን ከአስመራ የመጣው የጀነራል ቁምላቸው ሰራዊት ጦር ኃይሎች ግቢ ሆኖ በተጠንቀቅ ትዕዛዝ ይጠባበቃል። እንዲያውም ስልክ ወደ ጀነራል አበራ ደውሎ አልተነሳለትም። ከጦላይ የመጣውና በሰሜን ኮሪያዎች የሰለጠነው የስፓርታ ጦርም ፖስታ ቤት አካባቢ ስራ ፈቶ ሜዳ ላይ ተቀምጧል። ሁሉም ታዲያ ሪፖርት የሚያደርጉትም ትዕዛዝ የሚቀበሉትም ከጀነራል አበራ ብቻ ነው። የዘመቻ መምሪያ ኃላፊ እሳቸው ናቸዋ። ጀነራል አበራ ግን ያልተጠበቀ ነገር ፈጽሞ ችግር ውስጥ ገብተዋል። መከላከያ ሚኒስትሩን ከገደሉ በኋላ ወደ ቢሮ አልተመለሱ። ልዩ ኮማንዶነት የሰለጠኑት ጀነራሉ በአጥር ዘለው አምልጠዋል። አንዳንዶች ከጎን የሚገኘው ቡና ገበያ ግቢ ገብተው ዘበኛ ማርከው የወታደር ልብሳቸውን አውልቀው የዘበኛ ልብስ ለብሰው ተሰወሩ ሲሉ፣ ሌሎች ደግሞ የለም ከመከላከያ የወጡት በአጥር ሳይሆን በበር ነው፣ የአንድ ሰራተኛ ልብስ ቀይረው ነው ይላሉ። የጀነራል አበራ ከመከላከያ መሰወር የመፈንቅለ መንግስቱን ሂደት አመሰቃቀለው። ከጦላይና ከአስመራ የመጣው ኃይል ምን ማድረግ እንዳለበት ግራ ገብቶት እሳቸውን ይፈልጋል። እሳቸው ግን ስልክ አያነሱም፣ ቢሮም የሉም። በዚያ ዘመን ሞባይል የሚባል ነገር አይታወቅም ነበር። ግንቦት 8 ቀትር 8 ሰዓት ግድም የጀመረው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደ ስላሴ ሻምበል መንግስቱ ገመቹን ይዘው መከላከያን አስከበቡ።
ለዚያውም በታንክና በብረት ለበስ። ከዚያ በፊት ግን ነገሩን በሰላም እንጨርሰው በሚል ሽማግሌ ተልኳል። ሌተናል ኮሎኔል አዲስ ተድላና ኮሎኔል ደበላ ዲንሳ ነበሩ አደራዳሪዎቹ። መፈንቅለ መንግስቱ ያበቃለት ጉዳይ ነው፣ ምንም ድርድር ብሎ ነገር የለም፣ ባይሆን አግዙን ሳይሏቸው አይቀርም እነ ጀነራል መርድ። ዞሮ ዞሮ ሰዓቱ ነጎደ። ማስታወቂያ ሚኒስትር አልተያዘ፣ ሬዲዮ ጣቢያ አልተያዘ፣ ቴሌ አልተያዘ፣ ሰዓቱ ግን ነጎደ። የሳር ቅጠሉ አዛዦች በሙሉ እዚያ መሆናቸው ሳያዘናጋቸው አልቀርም። የጀነራል አበራ ድንገት ሰው ገድሎ መሰወር ግን ነገሮችን አወሳሰበ። የመንጌ ቀኝ እጅ ሞክሻቸው መንግስቱ ገመቹ የልዩ ብርጌድ ኃይላቸውን ከ4 ኪሎ አንቀሳቀሱ። በሂልተን አድርገው አምባሳደር ጋር ሲደርሱ መከላከያ ሚኒስትሩን ክበብ አሉ። አመፀኞቹ ተከበቡ። ውስጥ እነ ጀነራል ፋንታ በላይ፣ እነ ጀነራል አማ፣ እነ ጀነራል መርዕድ ምን እያደረጉ እንዳሉ የሚያውቅ ምድራዊ ኃይል የለም። ሆኖም በዚያ ሰዓት መከበባቸውን እንደተረዱ ከአስመራ ይመጣል የተባለው ኃይል ባለመድረሱ ተስፋ ቆርጠው ሊሆን ይችላል። ጀነራል መርዕድ እና ጀነራል አማ እዚያው ራሳቸውን አጠፉ። ግንቦት 9 ማታ ኮሎኔል መንግስቱ ጉዳዩን ስለሰሙ ከምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ ተመለሱ። ግንቦት 10 ጀነራል ደምሴ ቡልቶ በገዛ ወታደሮቻቸው ተገደሉ። ከእሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ ዕጣ ገጠማቸው። በሟቾቹ ሬሳ ላይ እጅግ የሚቀፍ ታሪክ የሚጸየፈው የሰይጣን ድርጊት ተፈጸመ። ከ3 ቀን በኋላ ጀነራል ፋንታ በላይ ከተደበቁበት ኮንቴነር ወጡ። ለጥቂት ወራት ማዕከላዊ ለብቻቸው ተነጥለው ታስረው ሳሉ እስከዛሬም ባልታወቀ ሁኔታ ጠባቂያቸውን ገድለው ሊያመልጡ ሲሉ ተገደሉ ተባለ። በሶስተኛው ሳምንት መከላከያ ሚኒስትሩን ገድለው ያመለጡት ጀነራል አበራ ጉለሌ አካባቢ ከተደበቁበት ዘመድ ቤት ተከበቡ። በመስኮት ዘለው ጣሪያ ላይ ወጥተው ሊያመልጡ ሲሉ በአንድ ወጣት ፖሊስ ግንባራቸውን ተመተው ወደቁ። ከሆነ ወራት በኋላ የአስመራውን አየር ወለድ ጦር አዲስ አበባ ይዘው የመጡት ጀነራል ቁምላቸው በአንዳች ተአምር አምልጠው አሜሪካ ገቡ ተባለ። ሲአይኤ እንዳስመለጣቸው ይጠረጠራል። ከዓመት በኋላ ግንቦት 13 1982 መፈንቅለ መንግስቱ ላይ ተሳትፏል የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሃል ዳኛው ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና ከኮሎኔል መንግስቱ እንደተላከች የምትገመት አንዲት ወረቀት እንባ እየተናነቃቸው አነበቡ። በ12ቱ ላይ ሞት ተፈረደ። ፍርደኞቹም እንዲህ እያሉ ይጮሁ ነበር። ቤተሰባችንን ሳንሰናበት አትግደሉን፣ ፈላጭ ቆራጭ አገዛዝ ዕድሜ የለውም፣ ልጆቻችንን አደራ። የአገሪቱ ጉምቱ ጀነራሎች ያንኑ ምሽት ተሰብስበው ተረሸኑ። ውድ ቤተሰቦቻችን፣ በኢትዮጵያ ታሪክ official ከፍተኛ የጦር መኮንኖች በብዛት የተሳተፉበት አመጽ ነበር። ምናልባትም ጠቅላይ ሚኒስትር አብይ በተወካዮች ምክር ቤት ያልተሳኩ ካሏቸው እልፍ መፈንቅለ መንግስቶች መሃል አንዱ ነው። ሰላም ለሀገራችን ይሁን።